ሰላም ውድ የቻናል ቤተሰቦች፣ እንኳን ደህና መጣችሁ። በዚህ ቻናል አስገራሚ፣ አስደናቂ እንዲሁም አስከፊ የሚባሉ ታሪኮችን ለእናንተ በሚመችና በሚያስተምር መልኩ ይዤላችሁ ቀርባለሁ። Subscribe በማድረግ የደውል ምልክቷንን በመጫን ድጋፋችሁና አብሮነታችሁን አሳዩኝ። እንዲሁም ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ለድጋፋችሁ ከልብ አመሰግናለሁ። እንቅልፍ ለእኛ ምን ያህል አስፈላጊ እንደሆነ እናውቃለን። ለጥቂት ቀናት ያለ እንቅልፍ መቆየት የሚያስከትለውን ውጤት እንዲሁም። ግን አንድ ሰው ለአንድ ወር ሙሉ እንቅልፍ ሳይወስደው ቢቀር ምን ይሆናል? በቀን 2 ወይም 3 ሰዓት ስለመተኛት አይደለም የምናወራው። የተነጋገርን ያለነው ለአንድ ወር ያህል በንቃት ስለመቆየት ነው። ማንኛውም ጤናማ አእምሮ ያለው ሰው ተመሳሳይ ምላሽ ይኖረዋል። ለ30 ቀናት ያህል ከእንቅልፍ ነቅቶ መቆየት አይቻልም። በምንተኛበት ጊዜ በፍጥነት እናንቀላፋለን። አንዳንዴ ለመንቃት ብንጥርም ከባድ ይሆንብናል። ስር የሰደደ እንቅልፍ ማጣት ያለበት ሰው እንኳን በተወሰነ ደረጃ ይተኛል። አንድ ሰው ለረጅም ጊዜ እንቅልፍ ሳይተኛ ቢቀር ምን ሊፈጠር እንደሚችል መገመት አስገራሚ ነው። መቼም ሆኖ አያውቅም። ነገር ግን በበይነ መረብ ላይ ለረጅም ጊዜ እንቅልፍ ማጣት የሚያስከትለውን ውጤት ለማወቅ ከዚህ በፊት ሙከራዎች ተደርጓል የሚሉ በርካታ ታሪኮች አሉ። ከነሱ መካከል በጣም ታዋቂ የሆነው የሩሲያው የእንቅልፍ ሙከራ ነው። አንድ ሰው ለ30 ቀናት ያህል ሳይተኛ ቢቆይ ምን ይሆናል? በ1940ዎቹ ሶቪየት ውስጥ የተመራማሪዎች ቡድን ለማወቅ የተዘጋጀው ይህንኑ ነው። በዚህም በወታደሮቹ ፈቃድ የተሰጠው ሳይንሳዊ ሙከራ የተመራማሪዎቹ ቡድን አምስት የፖለቲካ እስረኞችን ወስዶ ለ15 ቀናት በታሸገ የጋዝ ክፍል ውስጥ ተቆልፎ እንዲቆዩ አድርገዋል። ቢያንስ ለ30 ቀናት እንዲነቁ ለማድረግ ያለማቋረጥ በአየር ወለድ አበረታች መድኃኒት ሰጥቷቸዋል። ለ30 ቀናትም ነቅተው መቆየት ከቻሉ ነፃ እንደሚወጡ ተነግሯቸዋል። በመጀመሪያዎቹ ቀናት ሁሉም ነገር የተለመዱ ይመስሉ ነበር። እስረኞቹ እርስ በርስ መነጋገራቸውንም እንዲሁም ከክፍል ውጭ ሆኖ ለሚከታተሏቸው ተመራማሪዎች በሹክሹክታ ይናገሩ ነበር። ንግግሮቹ በኤሌክትሪካዊ ቁጥጥር የሚደረግባቸው ሲሆን ባህሪያቸው በሚስጥር ባሉ ሁለት መስታወቶች በመታገዝ ቁጥጥር ይደረግባቸዋል። ነገሮች መለወጥ የጀመሩት ከአምስተኛው ቀን ጀምሮ ነበር። በእስረኞቹ ላይ የጭንቀትና የፍርሃት ምልክቶች መታየት ጀመሩ። እርስ በርሳቸው መነጋገር አቆሙ። እናም አንዳንድ ጊዜ በማይክሮፎን ውስጥ በሹክሹክታ ይናገራሉ። ከዘጠነኛው ቀን ጀምሮ ነገሮች እየባሱ ሄዱ። ከታራሚዎች ውስጥ ሁለቱ በክፍሉ ዙሪያ መሮጥ ጀመሩ። እናም ድምጻቸው እስኪዘጋ ድረስ ይጮሃሉ። ጩኸቱ ግን በድንገት ቆመ እና ከዚያ አስፈሪ ጸጥታ ሆነ። ተመራማሪዎቹ ክፉን ፈርተው ክፍሉ ለመክፈት መወሰናቸውን አስታወቁ። ከውስጥ ግን ነፃ መውጣት አንፈልግም የሚል ድምጽ ሰሙ። በ15ኛው ቀን ክፍሉ ተከፈተ። ነገር ግን ውጤቱ በጣም አሰቃቂ ነበር። ከታሰሩት መካከል አንዱ ሞቷል። ሁለቱ ስጋቸው የተቀደደና ሆዳቸው አካባቢ ክፉኛ ተቆርጧል። ስጋቸውን የበሉ ይመስላሉ። ከክፍሉ ለመውጣት ፈቃደኛ አልሆኑም። እናም ከክፍሉ ከመውጣታቸው በፊት ባለ በሌለ ኃይላቸው ታግለዋል። ከሞላ ጎደል በስልጣናቸው ከሰው በላይ የነበሩ ሰዎች ነበሩ። በትግሉም ወቅት ጡንቻቸውና አጥንቶቻቸው ተነቃቅለዋል። ከክፍሉም በማስወጣት እንዲታከሙ ተደረገ። ለምን በራሳቸው ላይ ይህን እንዳደረጉ ሲጠየቁ እያንዳንዳቸው ነቅቼ መኖር አለብኝ የሚል ተመሳሳይ ምላሽ ሰጥተዋል። ከክፍሉ ከተወገዱ በኋላ በሕይወት የተረፉ እስረኞች ከፍተኛ ጥንካሬ ማሳየታቸውን ቀጠሉ። አደንዛዥ እጾችና ማስታገሻዎችን መቋቋም መቻላቸው የሚያስደንቅ ሁኔታ ነበር። ጉዳት ከደረሰባቸው በኋላ እንኳን በሕይወት የመቆየት ችሎታና ነቅተው የመቆየት ከፍተኛ ፍላጎት እንዳላቸው ታይቷል። ተመራማሪዎቹ ማንኛውም እስረኞች ሲያንቀላፉ ወዲያውኑ እንደሚገሉ ተናግረዋል። ሁለቱ ሲሞቱ በሕይወት የተረፉት ሶስቱ ጉዳታቸውን ታክመው ወደ ጋዝ ክፍሉ ለመመለስ ተዘጋጅተዋል። ነገር ግን በጥቂት ደቂቃዎች ውስጥ ተቆጣጣሪዎቹ የሁሉም ታራሚዎች አንጎል የሞቱ መሆናቸውን አረጋግጠዋል። ክፍሉ ከመታሸጉ ከጥቂት ቀን ቀደም ብሎ ሌላ እስረኛ በመተኛቱ ተመራማሪው ተኩሶ ገሎታል። ተመራማሪው የመጨረሻውን የተረፈውን ታራሚ ከመተኮሱ በፊት ምን እንደሆነና ምን እንዳጋጠመው ጠየቀው። እሱም ራሱን በእያንዳንዱ ሰው አእምሮ ውስጥ የሚኖርና በእንቅልፍ የሚቆጣጠር ክፉ እንዳለ ገለጸለት። ብዙም ሳይቆይ ተመራማሪው በጥይት ተኩሶ ገደለው። እናም የሙከራ አሻራውን ለመደበቅ ሞከረ። በ social media ላይ ድርጊቱ ለመጀመሪያ ጊዜ ሲገለጥ ወዲያውኑ ሰዎች የታሪኩን ትክክለኛነት መጨቃጨቅ ጀመሩ። ክርክሩ ቀጥሏል። ለዚህም የታመነበት አንዱ ምክንያት በሶቪየት የግዛት ዘመን የነበረው የጦር ሰራዊት ኢሰብአዊ እንደነበር ስለሚታወቅ በድብቅ የተለያዩ ሙከራዎችን አድርጓል። ነገር ግን ይህ ሙከራ ከእነሱ ውስጥ አንዱ አልነበረም። የሩሲያ የእንቅልፍ ሙከራ እንደ አውሮፓውያን አቆጣጠር በ2010 በዊኪፒዲያ ገጽ ላይ ለመጀመሪያ ጊዜ የወጣ አስፈሪ ታሪክ። ታሪኩን የጻፈው ደራሲ አይታወቅም። እንደዚህ አይነት አስፈሪ ታሪኮችና ምስሎች creepypasta ይባላሉ። እናም creepypasta አጭርና ስለ ሞት ወይም ስለሌሎች ዓለም ክስተቶች የሚለቀቁበት የ website ክፍል ሲሆን ሰዎችን ለማስፈራራት ወይም ቀልብ ለመያዝ የሚረዳ ነው። የሩሲያም የእንቅልፍ ሙከራ ከእንደዚህ አይነት ታሪኮች አንዱ ነው። እሱም በጣም ተወዳጅ ከመሆኑ የተነሳ ብዙ ሰዎች እውነት ነው ብሎ ያምኑ ነበር። ይሁን እንጂ በሩሲያም ሆነ ዓለም ላይ በየትኛውም ቦታ ላይ እንዲህ ያለ ነገር እንዳልተከሰተ ይታወቃል። ምንም እንኳን ይህ ታሪክ እውነት ባይሆንም የሶቪየት ሚስጥራዊ ሙከራዎች በ1990ዎቹ መጀመሪያ ጀምሮና በ1980ዎቹ መገባደጃ ላይ ሶቪየት እስክትገነጠል ድረስ በእርግጥም ከብዙ ሚስጥራዊ ሳይንሳዊ ሙከራዎች ጀርባ ነበረች። አብዛኞቹ እነዚህ ሙከራዎች የተካሄዱት በሶቪየት ሚስጥራዊ አገልግሎቶች በሶቪየት ወታደራዊ የመረጃ ክፍል ነው። ጨካኝ መሆናቸው ብቻ ሳይሆን ሰው ላይ ሙከራ ከማድረግ ወደ ኋላ አላሉ። አሜሪካ ወይም ሰሜን ኮሪያ ሊገምቱት ከሚችሉት እጅግ በጣም የሚከብድ የሰው ልጆች ሙከራዎች መካከል አንዳንዶቹ የተካሄዱት በሶቪየት ሚስጥራዊ ቦታዎች ነው። በሶቪየት ሚስጥራዊ ምርምር ውስጥ በጣም ታዋቂ ከሆኑ ሳይንሳዊ ሙከራዎች አንዱ የመርዝ ላብራቶሪ ነው። ይህ በሕክምና ፕሮፌሰር የተገነባና በሌተናል ጄኔራል ፓቬል ዱፕላቶቭ የሚመራ ሚስጥራዊ ምርምር ተቋም ነበር። የዚህ ተቋም ዓላማ ምዕራባውያንን ለማጥቃት በማሰብ የተገነቡ የተለያዩ መርዞችን መሞከር ነበር። ላብራቶሪ በ1991 እንደገና እንደተነቃቃና አሁንም ለምዕራቡ ዓለም የሚስጥር ተግባራት ገዳይ የሆኑ መርዛማ ባዮሎጂያዊ መሳሪያዎችን ለመፍጠር ጥቅም ላይ እንደሚውል ይታመናል። በሰው ላይ የሚደረግ ሙከራ በቤተ ሙከራ ውስጥ ተስፋፍቶ ነበር። እናም ተጎጂዎች በአብዛኛው የፖለቲካ እስረኞች ነበሩ። የእነዚህ ሙከራዎች ዓላማ ሰውየው ከሞተ በኋላ ሊታወቅ የማይችል ቀለም የሌለው ሽታ የሌለው መርዝ ማግኘት ነበር። አብዛኞቹ ተጎጂዎች ወዲያውኑ ሕይወታቸው አልፏል። ከተፈተኑ መርዞች መካከል ዲጂቶክሲን፣ ሪሲን፣ ኩራሪ እና ሳይአኒድ ይገኙበታል። ቤተ ሙከራው የሩሲያ ጠላቶች ናቸው የተባሉ በእነዚህ ገዳይ መርዞች እንዲገደሉ የተደረጉበትን ቦታም ነበር። ይህ እንደ ሩሲያ የእንቅልፍ ሙከራ አሰቃቂ ላይመስል ይችላል። ነገር ግን ዛሬም በዓለም ላይ በጣም ሀያል የሆነችው አሜሪካ እንኳን ፈርታው ነበር። ዩኤስኤ ሶቪየት ህብረትን ለረጅም ጊዜ አንድነቷን ይዛ እንዳትቀጥል አለመፍቀዷም ምንም አያስደንቅም። እንደ ውድድር አካል ወደ Guinness Book of Records ለመግባት ከአንድ ሳምንት በላይ ያለ እንቅልፍ የሄዱ ሰዎች አሉ። ራንዲ ጋርድነር የሚባል የካሊፎርኒያ የሁለተኛ ደረጃ ተማሪ ወደ Guinness Book of Records ለመግባት ለ11 ተከታታይ ቀናት ያህል ነቅቶ ቆይቷል። 264 ቀናትን በፈጀው ሙከራ ወጣቱ የማስታወስ ችሎታውን ማጣት፣ ትኩረት ማጣት፣ መፍዘዝ፣ ንግግር መቀነስ፣ አልፎ ተርፎም ቅዠቶችንና ያልተለመዱ ነገሮች ገጥመውታል። እሱ ግን የሩሲያን የሙከራ ውጤቶችንም ሆነ አስፈሪ ባህሪያትን አላሳየም። ፕሮጀክቱ ካለቀ በኋላም ለ14 ሰዓታት በእርጋታ ተኝቷል። እንቅልፍ ማጣቱ ለረጅም ጊዜ የሚቆይ መዘዝ ሳይሆንበት እንደገና ጤናማ ሆኖ ነቅቷል። እንዳለመታደል ሆኖ የማስረከቢያ ቀነ ገደቡ ስላመለጠ ወደ Guinness Book of Records መግባት አልቻለም። በ1964 ዓ.ም. ጊኔስ ይህንን ምድብ አስወግዶታል። ምክንያቱም ከአሁን በኋላ እንደዚህ አይነት አደገኛ ሙከራዎችን ማበረታታት አልፈለገም። በ1977 ረጅሙን ተከታታይ የንቃት ጊዜ ሪከርድ ያዥዋ እንግሊዛዊቷ ሞሪን ዌስተን ሰው በላ አልሆነችም ወይም ሆዷን አልቀደደችም፣ ስጋዋንም አልበላችም። እስካሁን ድረስ ሪከርዱን ይዛለች። ሳይንቲስቶች እንቅልፍ ማጣት የሚያስከትለውን ውጤት ለረጅም ጊዜ ሲያጠኑ ቆይተዋል። ስለ ሩሲያ የእንቅልፍ ሙከራ በምንሰማበት ጊዜ ሁሉ እንቅልፍ ሁል ጊዜ ለሳይንቲስቶች ትኩረት የሚስብ ርዕሰ ጉዳይ ስለሆነና አሁንም የሚነገር ስለሆነ ሊታመን የሚችል ሆኖ እናገኘዋለን። ይሁን እንጂ አንድ ሰው ለአንድ ወር ወይም ከዚያ በላይ እንዲነቃ ስለሚያደርግ ማንኛውም አነቃቂ ጋዝ ታይቶም ሆነ ተሰምቶ አይታወቅም። ሶቪየት ጦር እስረኞችን ለማሰቃየት የተለያዩ የጋዝ ክፍሎች እንዳሉት ቢታወቅም ለቀናት እንዲነቁ የሚያደርግ አልነበረም። በእርጋታ ለቀናት እንቅልፍ ያለመተኛት ለተለያዩ የጤና እክሎች ሊዳርግ ይችላል። ነገር ግን ማንም ሰው ወደ ስጋ በላነት ሊለወጥ አይችልም። ጥሩ እንቅልፍ የመተኛት አስፈላጊነት ሁሉም ሰው ያውቃል። በስራ ወይም ከረጅም ከባድ ቀን በኋላ ወደ ቤት ከመሄድና ከመተኛት ሌላ ምንም ነገር አያስፈልግም። በሌሊት በቂ እንቅልፍ ካላገኘን በቀን ውስጥ ብስጭት፣ ድካምና ከመጠን ያለፈ እንቅልፍ ይሰማናል። እነዚህ ግልጽ እንቅልፍ ማጣት ውጤቶች ናቸው። እነዚህን ግልጽ የሆኑ የእንቅልፍ ማጣት ምልክቶች በቶሎ ከግምት ውስጥ ካልገቡ የበለጠ አስከፊ መዘዞችን ያስከትላሉ። ሰውነታችን እንደ ማሽን ነው። በእያንዳንዱ ምሽት ለጥቂት ሰዓታት እረፍት ያስፈልገዋል። አለበለዚያ ለከፋ ችግር ሊጋልጠን ይችላል። በቂ እንቅልፍ ሳናገኝ ለረጅም ጊዜ ስንሄድ ሰውነት ሊሰራ የሚገባቸውን ተግባራቶች ይጎዳል። እንቅልፍ እጦት በተጨማሪም ወደ ተለያዩ አደጋዎች ሊያመራ ይችላል። ይህም የመኪና አደጋዎችን ቁጥር የበለጠ ሊጨምር ይችላል። እንቅልፍ ማጣት ሰክሮ የመንዳትን ያህል አደገኛ ነው። በእንቅልፍ እጦት በፋብሪካ ውስጥ አደገኛ ማሽኖችን አደጋ ሊያስከትል ይችላል። የቼርኖቢል አደጋ እንኳን በእንቅልፍ እጦት ምክንያት እንደተከሰተ ይታመናል። ከእንቅልፍ እጦት በስተጀርባ በርካታ ምልክቶች ሊኖሩ ይችላሉ። ዋና ዋናዎቹ ምልክቶች አንዱ ጤናማ ያልሆነ የአኗኗር ዘይቤና የተጨናነቀ የጊዜ ሰሌዳ ነው። በዚህ ዘመን የባለሙያ ውድድር ከባድ ነው። እናም ሰዎች ምኞታቸውን ለማሳካት በማንኛውም መንገድ ይሮጣሉ። ምንም እንኳን በየቀኑ 2 ሰዓት እንቅልፍ የሚተኙ ቢሆኑም እንቅልፍ ለብዙ ሰዎች ሁለተኛ ደረጃ ሆኗል። እነዚህ ሰዎች ከመተኛት ይልቅ መስራትን ይመርጣሉ። ይህ ለአጭር ጊዜ ሙያዊ ግባቸውን ለማሳካት ቢረዳም እንቅልፍ ማጣት የሚያስከትለው ውጤት ከባድ ነው። እንደ እንቅልፍ ማጣት ያሉ ችግሮች ስር የሰደደ የእንቅልፍ ማጣትን ሊያስከትሉ ይችላሉ። ብዙ ሰዎች እንቅልፍ ማጣት በራሱ ይጠፋል ብለው ያስባሉ። ነገር ግን እንቅልፍ ማጣት ትክክለኛ ምርመራና ሕክምና የሚያስፈልገው ከባድ የእንቅልፍ ችግር ነው። እንቅልፍ ማጣት የመተንፈሻ አካላት ችግር ውጤት ሊሆን ይችላል። የጉሮሮ ጡንቻዎች የላይኛውን የመተንፈሻ ቱቦ በመዝጋት የመተንፈስ ችግር ይፈጥራሉ። እንቅልፍ እጦት በእንቅልፍ መዛባት ምክንያት ከሆነ የእንቅልፍ መዛባት ሕክምናዎች አሉ። ይሁን እንጂ ጤናማ ባልሆነ የአኗኗር ዘይቤ ምክንያት ከሆነ ሰውየው በአኗኗሩ ላይ ጤናማ ማሻሻያዎችን ማድረግ ይኖርበታል። ስር የሰደደ እንቅልፍ ማጣት በተለያዩ መንገዶች በሰውነታችን ላይ ተጽዕኖ ያሳድራል። ጥቂቶቹ የምግብ ፍላጎትና ክብደት መጨመር። የማያቋርጥ የእንቅልፍ ማጣት ተገቢ ያልሆነ የምግብ ፍላጎትና ጤናማ ያልሆነ የሰውነት ክብደት መጨመር ትልቅ ምክንያት ነው። የምግብ ፍላጎታችን የሚቆጣጠረው ሌፕቲንና ግሬሊን በሚባሉ ሁለት ሆርሞኖች ነው። ሌፕቲን የምግብ ፍላጎትን ያስወግዳል፣ ግሬሊን ደግሞ የምግብ ፍላጎትን ይጨምራል። እንቅልፍ ማጣት የሆርሞን መዛባትን ያስከትላል። የሌፕቲን ምርትን በመጨፍለቅ የግሬሊን ምርትን ይጨምራል። ይህም ወደ ጤናማ ያልሆነ የምግብ ፍላጎት መጨመርና ክብደትም መጨመር ያስከትላል። ብዙ ሰዎች እንቅልፍ ማጣት ክብደት ይቀንሳል ብለው ያስባሉ። ሆኖም ግን የሚከሰተው በተቃራኒው ነው። የምግብ ፍላጎቶን የሚቆጣጠሩ በሆርሞኖች ውስጥ ያሉት አለመመጣጠን ክብደቱ ከፍ እንዲል ያደርጋል። እንቅልፍ ማጣት ብዙውን ጊዜ የተለያዩ ጥፋቶችና ስህተቶችን እና አደጋዎች ያጋልጣል። ይህ የሆነበት ምክንያት በቂ እንቅልፍ ከሌለው አእምሯችን ንቁና ጤናማ ሆኖ መቆየት ስለሚሳነው ነው። ሌሊት በምንተኛበት ጊዜ አእምሯችን በቀን ውስጥ የተማርነውን እና ያጋጠመን ይጠግናል፣ ይሞላል፣ ያጠነክራል። ትዝታዎች የሚፈጠሩት በዚህ መንገድ ነው። በቂ እንቅልፍ ሳንተኛ አእምሯችን ለመጠገንና ለመሙላት ወይም ለማስታወስ በቂ ጊዜ አያገኝም። ስለዚህ እንቅልፍ ስናጣ ጭጋጋማ ትውስታና ደካማ ትኩረት ይኖረናል። ይህ ለረጅም ጊዜ ሲቀጥል ድንዛዜ ውስጥ በመክተት የሚገባን ያህል በብቃት እንዳንሰራ ያደርገናል። እንቅልፍ ማጣት ከባድ የጤና እክሎች ይዳርጋል። እንደ የስኳር በሽታ፣ የልብ ድካም፣ ስትሮክ፣ የኩላሊት መታወክ፣ የደም ግፊትና የመንፈስ ጭንቀት ያሉ የተለያዩ ከባድ የጤና ሁኔታዎችን ይጨምራል። አንድ ሰው በቂ እንቅልፍ ሳይወስድ ለረጅም ጊዜ የሚቆይ ከሆነ የበሽታ መከላከል አቅሙ ይዳከማል። እንቅልፍ ማጣት ብዙ የጤና እክሎችን ያስከትላል። አንዳንዶቹ ግልጽ ሲሆኑ፣ ሌሎቹ ደግሞ ረቂቅና ረጅም ጊዜ የሚቆዩ ናቸው። ሆኖም ግን በሰው ላይ ተደርገዋል ስለተባለው የሩሲያ የእንቅልፍ ሙከራ ውስጥ የሚያሳዩ ባህሪያትን አያስከትልም። ይህ ማለት ግን በቂ እንቅልፍ ሳይወስዱ ለረጅም ጊዜ መሞከር አለብዎ ማለት አይደለም። ትክክለኛ እንቅልፍ ልክ እንደ ምግብና ንጹህ አየር አስፈላጊ ነው። እናም እያንዳንዱ አዋቂ ሰው በእያንዳንዱ ምሽት ቢያንስ 7 ሰዓታት መተኛት አለበት። ጤናማ የአኗኗር ዘይቤ፣ ትክክለኛ አመጋገብና ዘና ያለ አእምሮ ጤናማ እንቅልፍ ዋና ዋና ነገሮች ናቸው።